እየሰረቃችሁ፣ እየዘረፋችሁ፣ ሙስና እየበላችሁ ምን አለበት ተማሪዎቻችንን ፍትሐዊ በሆነ መልኩ ወደ ዩኒቨርሲቲ እንዲገቡ ትንሽ እንኳን ብትሰሩ፣ ትንሽ እንኳን ብትሰሩ። ሎሌነት ሎሌነት ይብቃ ይብቃ። በአማራ ተማሪዎች ላይ የተፈጸመ ምሁራዊ የዘር ፍጅት ነው ነው ነው። በኩራት ያጠናው ወንድሜ ወንድሜ በብርሃኑ ሊወድቅ አይገባም አይገባም። ከመኖሪያ ቤትም ከእውቀት ቤትም አታፈናቅሉን አታፈናቅሉን። አስቸኳይ መፍትሄ እንሻለን እንሻለን። የወከልናችሁ በደል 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 እንዳይደርስብን እንጂ እንዳይደርስብን እንጂ ለእናንተ የስራ ዕድል መፍጠር ፈልገን አይደለም አይደለም። ይህ የጉማሩ አንድ አካል ነው ነው። የፈተና ውጤትን የሰረቁ መምህራንና ትምህርት ቤቶች ለፍርድ ሊቀርቡ ይገባል ይገባል ይገባል። ከ12ኛ ክፍል ውጤት ላይ ከ12ኛ ክፍል ውጤት ላይ ተስፋቸውን ለተነጠቁ ተማሪዎች እና ወላጆች ፍትህ ፍትህ ይሰጥ፣ ፍትህ ፍትህ ይሰጥ። ፍትህ ካላት ላይ ቀንሳ ቀንሳ ላስተማረች እናት ፍትህ እስከ 12ኛ ክፍል ድረስ ለተማሩ ተማሪዎች ይህ ፈጽሞ ፈጽሞ ከሰብአዊነት ያፈነገጠ ነው ነው። ይህ ትውልድን ማጥፋት ነው ነው። አስቸኳይ መፍትሄ እንሻለን እንሻለን።
እሺ፣ በመጨረሻ ሁላችሁም ቀኝ እጃችሁን እንደዚህ ታወጡና፣ ሁላችሁም ቀኝ እጃችሁን እንደዚህ ታወጡና እኔ ተማሪ ነኝ በሉ እስኪ አንድ ጊዜ ሁላችሁም። እኔ ተማሪ ነኝ፣ እኔ ተማሪ ነኝ። ተማሪ ከሆንክ የሚከተሉትን አሁን የተጻፉ የአቋም መግለጫዎች መጨረሻ ላይ ብቻ በሉ ስላችሁ አብረን እንላለን። መጋቢት 18 2014 ዓ.ም የአቋም መግለጫ። አንደኛ፣ እኛ ተማሪዎችና መምህራን የዘራነውን አላጨድንም። ዘሩም ምርጥ ዘር ነበር፣ ገበሬውም እንዲሁ። ይሁን እንጂ ዘሩም እንዲመክን ገበሬውም ተስፋ እንዲቆርጥ ለምን ተፈለገ ብሎ መጠየቅ ለመፍትሄው መትጋት ከሁሉም ይጠበቃልና ጥያቄያችን ለግብርና ሚኒስቴር ሳይሆን ትምህርት ሚኒስቴር ምላሽና ማብራሪያ ከመስጠት ባለፈም አስተማማኝ ዋስትና ሊሰጠን ይገባል። በመሆኑም በ2014 ዓ.ም የዩኒቨርሲቲ መግቢያ መቁረጫ ነጥብና የፈተናውን እርማት ሂደት ጥርጣሬ ስላለን በድጋሚ እንዲታይ ትምህርት ሚኒስቴርን አጥብቀን እንጠይቃለን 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 እንጠይቃለን። መፍትሄም እንሻለን። መፍትሄ ካልተሰጠን በሰላማዊ ሰልፍ ብቻ አናቆምም። ሁለተኛ፣ ወላጅ ስንቅ የቋጠረው፣ መንግስት በጀት ያፈሰሰው፣ መምህሩ ቀለም የዘራው፣ ተማሪው በኩራዝና በጨረቃ ያጠናው ሀገርን የሚያቀና ትውልድን በመሻት እንጂ የሚያዳፋና ግራ የሚያጋባ ማትሪክን በቴሌግራም ሰርቶ ቁጥር ለመደርደር ቁልቁል ለመንደርደር አልነበረም። ሆኖም የሀገር መሰረቱ ትምህርት ቤት መሆኑ እየታወቀ በትምህርት ላይ የሚደረገው አሻጥር ነገን የሚያጨልም በቶሎም የማይቃና ነውና ከተለመደው መግለጫና መግባቢያ ማባበያ በመውጣት ቆፍጠን ያለ የትምህርት አመራር ትውልድን በእውቀትና በችሎታው የሚገባውን ደረጃና ቦታ እንዲይዝ መሰራት ያለበት በመንግስት ነው። ይህንንም በአስቸኳይ መንግስት ፈር እንዲያስይዝ አጥብቀን እንጠይቃለን፣ እንጠይቃለን፣ እንጠይቃለን። ምላሹም እንጠብቃለን። ሶስተኛ፣ እኛ የይፋትና አካባቢዋ ተማሪዎች፣ መምህራንና ወላጆች የተሻሉ ተማሪዎች እንዳሉን እናምናለን። ለዚህም የትናንት ተጽዕኖ ፈጣሪ ልጆቻችን ምስክሮቻችን ናቸው። ስለዚህ ትምህርት እንደ በልግ ዝናብ አንድ ጋር ጥሎ በሌላው ጋር